እሷን ደስ የሚላት ከሆነ እሷን ጋ ሁሉ ቪዲዮ አትስራ ካለችኝ አልሰራም። እሷ ይህን ይቅርታ ንቃ ካለፈች ለምን የራሷን ህይወት አትኖርም?
እንደዛ ብሎ ነገር የለም።
በቃ።
ኧረ እባክህ።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ አይቁረጥ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን እኔ ጋር ሁሉ ሰላም ነው። እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ ወይ? ጁማ እንዴት ነበረ? እናንተ እንዴት ናችሁ? ጤንነታችሁ፣ አፊያችሁ፣ ሁሉ ነገር ሰላም ነው? አልሐምዱሊላሂ ረብል ዓለሚን እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። አላህ እኛንም ካሰብነው አድርሶ ለሀገራችን አላህ ያብቃን። እና ዛሬ ደግሞ ያው እስቲ ተመልሼ መጥቻለሁ ማለት ነው። አይዞ አይዞ አይዞ፣ ወንድ ልጅ ሲያለቅስ ጥሩ አይደለም እና ወንድሜ ወንድሜ ተውፊቅ አብሽር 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 አለ፣ ምንም የማይሳካ ነገር የለም። ተስፋ ሳትቆርጥ ከልብህ ሶፊን ይቅርታ በላት ማለት ነው። ይቅርታ ጠይቃት ከልብ ማለት ነው። እና አይዞህ ግን ወላሂ ወንድ የምር ስንናገር ማለት ነው ወንድ ልጅ ሲያለቅስ ጥሩ አይደለም ማለት በቃ አያምርባቸውም። ለምንድን ነው? እና ተውፊቅ ወንድሜ ማለት ነው አይዞህ አይዞህ በርታ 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 በልና ማለት ነው። ያው ሶፊን እንደምንም ብለህ አሳምነ ወደ ቤቷ መልሳትና የድሮ ህይወታችሁን የድሮ ፍቅራችሁን ይመለስና ቤታችሁን ራሳችሁን ኑሩ ኑሩ ማለት ነው። አንተም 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 ወንድሜ ከስህተትህ ተመለስ ማለት ነው። ይሄ ነገር ማንኛውም እንኳን የጋር የቤት ምስትህ ይቅርና ማንኛውም ሰው የሚያስቆጣ ነገር ነው ማለት ነው። ምክንያቱም እዛ ጋ ማሪና ጋ ሄደ የምትሰራው ስራ ያው በካሜራ እንዳየ ነው ማለት ነው። ጥሩ አይደለም ማለት ነው። እሷ ባትጠረጥር ነበር እኔ የሚገርመኝ ማለት ነው። እናንተ የምትሰሩት ነገር እኮ እንኳን ለሚስት ይቅርና ለሌላ ሰው ራሱ ያስቀናል ማለት ነው። ሰምተሃል። ስለዚህ በጣም ነው የሚያስቀናው የሰራኸው ነገር ምናምን፣ እሷን አቅፈህ እንደዛ እንደዛ አድርገህ የምታደርገው ነገር ምናምን ነገር በጣም በጣም ያስቀናል። እሷ ደግሞ ሲጀመር እውነት ነው የሚመስለው ማለት ነው። እዛ ጋር ስታየው ቪዲዮን ራሱ አሁን በሶፊያ ቦታ አንተ ተውፊቅ ራሱ ቢሆን ማለት ነው እንደው በአንዴ ነበር ፍርማዋን ሰጥቶ የሚያባርራት እንደዛ አይነት ነገር ከሌላ ወንድ ብትሰራ ማለት ነው። ምክንያቱም ሴት ልጅ እንደ ወንዶች አይደሉም። እና ዋናው ነገር ከስህተት ማመለስህ ነው ማለት ባልና ሚስት አንድ ላይ ሲሆኑ የአንዱን አንዱ እንዲሰማና አንዱ ያጠፋውን አንዱ እንትን ሲል ነው መኖር የምንችለው እንጂ የሆነ ችግር በተፈጠረ ቁጥር አይ አልፈልግም ብሎ የሚወጣ ከሆነ እኮ እንደው እድሜ ልኩን ሲያገባ ሲፈታ ሲያገባ ሲለያይ ምናምን መኖሩ ነው ማለት ነው። እና በትዳር ውስጥ የመተላለፍና የመተሳሰብ ባህሪ አለ። አንደኛው ቢያጠፋ አንደኛው ይተዋል ማለት ነው። እና ይሄ ነገር ግን እኔ ማየት እፈልጋለሁ። እስቲ ማየት እንፈልጋለን የምትሉ comment ላይ ያሳውቁኝ። አጭር ሹራብ አጭር ሸሚዝ ይልበስና እስቲ እስካሁን ያኔ እኮ እኔ ድራማችሁ መቼ እንደሚያበቃ ባላቅም፣ ግን እውነትም ከሆነ እውነት የእውነት አንተ እጅህን ለእሷ ብለህ የሰራኸው ነገር ከሆነ ወላሂ ይሄ ነገር ለማንኛውም ሰው እንትን የሚል ነገር ነው ማለት ነው፣ የሚያስቆጣ ነገር ነው ማለት ነው። ስለዚህ ይሄ ነገር ጥሩ አይደለም። ለእሷ ነው ቅድማ መሰጠት አለበት። ማንኛውም ነገር ለእሷ ብታደርግ፣ ይህንን ለእሷ ብታደርግላት አሁን የሶፊያን ስም በእጅ ብትነቅሰው እኮ የምታረግልህን አታውቀውም ነበር። ለእሷ ብታደርገው ማለት ነው። እሷ እንኳን እሷ አገር ራሱ የሚያደርግልህን አታውቅም። በነገራችን ላይ ይሄ ነገር የተለመደ አይደለም። ዋናው ነገር ፍቅርም ውዴታም ከልብ ነው። ከዛ በልብህ አንድን ሰው ትወዳለህ፣ ታፈቅራለህ ምናምን፣ ከዛም ደግሞ በተግባርም ታሳያለህ። ግን ይሄ በማነቀሱ ምናምን ነገር ብዙ እኔ አላምንበትም። ዞሮ ዞሮ ይሄ ነገር እሷን በጣም ጎድቷታል፣ ከፍቷታል። እሷ ያኔ ባየችው ነው ያመነችው። ማንኛውም ሰው ሲያየው ደግሞ ቪዲዮ እውነት ይመስላል። እና አሁን አንተ ይህንን ቪዲዮ አይተሽ ይቅርታ ካላረግሽልኝ ብለህ ማለቱን ሳይሆን ከልብህ ይቅርታ መጠየቅ አለብህ። ከላስ ከጓደኝነት እኮ ማንኛውም ሰው የልብ ጓደኛ አለው፣ ብዙ ጓደኛ አለው። እና ጓደኝነት ይቋረጥ ሳይሆን የጓደኝነትና ይሄ የምትሰራው ስራ አይገናኝም። እንዴት ነው አንድ ሰው ሚስቱ እያለች ለጓደኛው የራሱን እንትን ሰውነት እንትን ብሎ የሚያስነቅሰው? ለሚስትህ ቢሆን ግን ለጓደኛ አስበኸዋል? ለዛውም የሴት ጓደኛ ማለት ነው። ይሄ ማንኛውም ሰው የሚያስጠረጥር ነው። አልመሀም አሁን እንግዲህ ያለፈው አልፎ የጠፋው ጠፍቶ አሁን ሶፊያ ይቅርታ እንድታደርግልህ በደንብ አድርገህ ይቅርታ በል፣ ከልብህ አሳምን። አንድ ቀን በነገራችን ላይ ሴት ልጅ ማለት ነው ከወደደች ወደደች ነው የሆነ ነገር እስከምታገኝ ማለት ነው። አንዴ ደግሞ ከጠላች ማለት ነው እኔ እንጃ አትመለስም፣ ቶሎ አትመለስም። ምክንያቱም ታያለች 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 ታያለች፣ መጨረሻ ሲበዛባት አንዴ ከቆረጠች መመለስ የለም። በዛውም ልክ ደግሞ ሴት ልጅ አትጨክንም ማለት ነው። እና አንድ ሴት ልጅ ቤቷ ባል ካላት፣ ቤተሰብ ካላት፣ ትዳሯን ከመሰረች ሌላ ሌላ ቦታ አታይም፣ ቤቷን ነው። ልጆች ካሏት ከልጆቿ ያለውን ነገር ምናምን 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 ነው እና ወደ ውጭ የምታይበት ነገር የላትም። ሌላ ባል እናንተ እንደ ወንዶቹ ሌላ ሚስት፣ ሌላ ጓደኛ፣ ሌላ ቦታ ቼት ምናምን የማድረግ አላማ የላትም። ትኩረት የምታደርገው ቤቷ ላይ ነው ማለት ነው። እና ይሄንን ብዙ ጊዜ ብዙ ቤት እንትን አይልም ማለት ነው። ተግባር ላይም የለም፣ እነሱም ደግሞ አይረዱትም ማለት ነው። ስለዚህ አሁን አንተ አዎ አሁን ጥያቄ ጠይቀሃል፣ ይቅርታም ጠይቀሃል። እንግዲህ የሶፊያን መልስ ደግሞ እናያለን። ሶፊያም ደግሞ ያው ከዚህ በኋላ እንትን የምታረጋት ከሆነ ተማምናችሁ ምናምን ካላስ ተመለሱ ማለት ነው። እና በጣም ያሳዝናል። እንደዚህ አይነት ነገር ጥሩ አይደለም ማለት ነው። ዞሮ ዞሮ እናንተ ለቀልድ የሚያመጣችሁት ነገር የሆነ ቀን እውነት ሊሆን ይችላል። ግን በትዳር ባትቀልዱ እኔ ደስ ይለኛል። የምር እውነት ስንነጋገር ከተባለ በትዳር ቀልድ እኔ ደስ አይለኝም። ያው እንግዲህ የሆነ ጊዜ ይሄ ችግር ሊመጣ ይችላል። ያኔ ደግሞ ወይ ላይፈታ ይችላል ችግሩ። ስለዚህ በትዳር ሳይሆን አሁን ቆይ ሌላ የሚሰራ ነገር የለም። አሁን እኛ prank አረጋችሁና የአንድ ሳምንት አጀንዳ ሰጣችሁን። ግን ይሄ ነገር የእውነት ቢሆንስ? አሁን እንተ ባለፈው እንደ ያበደ ሰው ሆነ በዛን አጋጣሚ ብታብድስ አብደስ ብትቀርስ፣ አሁን የምታለቅሰው ለቅሶ አንድ ቀን ብታለቅሰውስ? ቆይ ይሄ ነገር አስባችሁበታል? እንግዲህ ለእኛም ወጉ ይድረሰን ማለት ነው። እኔ እንደዚህ በማልቀሱ ሳይሆን ዶላሩን በመቅጠር ለእኛም ወጉ ይድረሰን። ለማንኛውም ወንድሜ አላህ ይርዳህ ነው የምልህ። ሴት ልጅ ከቆረጠች ቆረጠች ነው፣ መመለሻ የላትም። ኢንሻአላህ ጉንፋን ይዞኛል አለ። አልሐምዱሊላህ እና አላህ ያግዝህ፣ አላህ ይርዳህ ነው የምልህ። ልጅ ተውፊቅ ማለት ነው። እንግዲህ ያው ከዚህ በኋላ አታስከፋት። እንግዲህ።
አብራችሁ ሆናችሁ ቤታችሁ ሆናችሁ የምናያችሁ አላህ ያድርገን ኢንሻአላህ። አብሽሩ፣ ያልፋል። የማያልፍ ነገር የለም። እንግዲህ እናንተ ከስተታችሁ ተመለሱ እንጂ ማለት ነው። እንግዲህ ወዳችኋለሁ፣ አከብራችኋለሁ። ለነበረን ቆይታ ከልብ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። ክበሩልኝ። ላላህ ብዬ ሁላችሁንም ወዳችኋለሁ። አላህ በያለንበት ሁላችንም ይጠብቀን፣ ሀገራችንም ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን፣ እኛንም አላህ ይጠብቀን ኢንሻአላህ። ስላዳመጣችሁ ከልብ አመሰግናለሁ። Like፣ share ማድረጋችሁን እንዳትረሱ። ሰላም አለይኩም።